ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬም እንደተለመደው በተለየ ጠቃሚ የ travel tip መጥቻለሁ። በዚህ ቪዲዮ ከሀገር ውጭ የምትኖሩ ኢትዮጵያውያን ላይ ትኩረት እናደርጋለን። ወደ ኢትዮጵያ የመምጣት ሀሳብ ኖሯችሁ አሊያም ደግሞ ቤተሰቦቻችሁ መላክ አስባችሁ ከሆነ ይህ ቪዲዮ ለእናንተ እጅጉን ይጠቅማችኋል ብዬ አስባለሁ። በዚህ ቪዲዮ ዲያስፖራዎች ወደ ኢትዮጵያ ሊመጡ ሲሉ ሀሳብ የሚሆንባቸው የትኛው ነገር ነው? በዚህ ጉዳይ ላይ እናንተን ይጠቅማል ብዬ ያሰብኳቸውን 10 ወሳኝ ጉዳዮችን እናነሳለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። Travel industry ውስጥ ከ15 ዓመት በላይ ቆይቻለሁ። በዚህ ጊዜ ውስጥ ያጋጠሙኝ ተደጋግሞ ከውጭ ሀገር ወደ ኢትዮጵያ የሚመጡ ሰዎች ከሚቸገሩባቸው ነገሮች መካከል የመጀመሪያውና ጉዞ ከማድረጋቸው በፊት ሊያጋጥማቸው የሚችለው ጉዳይ የኢትዮጵያ ፓስፖርት ከሌላቸው የቪዛ ጉዳይ ነው። ከኢትዮጵያ የጉብኝት ቪዛ ጋር የተያያዘው ጉዳይ ከዚህ በፊት ረጅም ጊዜ ሲያገለግል የነበረው ለብዙ ሀገሮች on arrival ቪዛ ነበረ። ይሄ on arrival ቪዛ አሁን በ e-visa ተቀይሯል። ትውልደ ኢትዮጵያዊ ሆናችሁ ግን ትውልደ ኢትዮጵያዊ yellow card ለሌላችሁ እና የሌላ ሀገር ፓስፖርት ለያዛችሁ ግለሰቦች ወደ ኢትዮጵያ መምጣት ስታስቡ ቪዛ ያስፈልጋችኋል። የተለያዩ ሀገራት ፓስፖርት ለያዛችሁ ግለሰቦች ከዚህ በፊት የነበረው አሰራር ቪዛ on arrival ነው። ከቅርብ ዓመታት ወዲህ ግን የኢትዮጵያ ቪዛ ለአብዛኛው ሀገራት e-visa የሚባለው ወይም የኤሌክትሮኒክ ቪዛ ሆኗል። So ቪዛችሁን ቀድማችሁ apply አድርጋችሁ ማግኘት ይኖርባችኋል። ስለዚህ ይሄን ነገር ለማግኘት ኦንላይን ነው ቀጠሮ የምታስይዙት ወይም ደግሞ ቪዛችሁን process የምታደርጉት። ኤሌክትሮኒክ ቪዛ ለማግኘት ካመለከታችሁ በኋላ፣ ክፍያ ከፈጸማችሁ በኋላ ብዙ ጊዜ ረጅም process አለው። ብዙ ሰዎች complain ኣቸው ይህንን ኤሌክትሮኒክ ቪዛ apply ካረግን በኋላ process ለማድረግ ረጅም ጊዜ ይወስዳል፣ ክፍያውን ከፈጸምን በኋላ ቪዛውን ቶሎ ማግኘት እንቸገራለን የሚሉ በጣም ብዙ complain ኦች ይደርሳሉ። ይህንን ነገር የሚቆጣጠረው የኢሚግሬሽን እና የዜግነት ጉዳይ ቢሮ ነው። So ይሄ ነገር ይሰራበታል ብዬ አስባለሁ። ብዙ ግለሰቦች እንዲህ አይነት ጉዳይ ገጥሟቸው ቪዛቸው delay ሆኖ ጉዟቸውን እስከ መሰረዝ የደረሱ ግለሰቦች አጋጥሞኛል። ይሄ ነገር ሳታስቡበት ቀርታችሁ አይመስለኝም። እነዚህ ከሀገር ውጭ የሚኖሩ ትውልደ ኢትዮጵያውያን ወደ ትውልድ ሀገራቸው ለመመለስ ሲያስቡ፣ invest ማድረግ ሲፈልጉ ወይም ደግሞ ሌሎች ጉዳዮችን run ለማድረግ ሲፈልጉ ይህን አገልግሎት በቶሎ እንዲያገኙ system ኡ መፈተሽ አለበት ብዬ አስባለሁ። በያዝነው 2025ም ይሄ ነገር ያጋጠሟቸው ግለሰቦች አግኝቻለሁ። So ከዚህ ጋር በተያያዘ system ኡ የተሻለ active እንዲሆን፣ ፈጣን እንዲሆን፣ ምላሽ የሚያገኙበት ነገር ይኖራል ብዬ አስባለሁ። ሌላው ቀድመው ዲያስፖራዎች ወደ ኢትዮጵያ ሲመጡ ሊያስቡ ከሚገቧቸው ነገሮች መካከል ይዘው የሚመጧቸው ነገሮችን ከ custom አሰራር ጋር እንዴት ይሄዳል፣ ይሄን ነገር ይዤ ብሄድ easily ይገባለሁ ወይ፣ charge ይደረጋለሁ ወይ፣ እንደዚህ አይነት ነገሮችንም consider ብታደርጉ አሪፍ ነው። ከቪዛ ጋር ያለው ጉዳይና ከ customs ሕግ ጋር ያለው ነገር ይህንን ይመስላል። ቀድማችሁ arrange ማድረግ ይኖርባችኋል። ይሄኛው የመጀመሪያው ነጥብ ነው። ሁለተኛው ጉዳይ expectation ነው። Expect የምናደርገው ምንድን ነው? ወደ ኢትዮጵያ ስንመጣ የሚጠብቀን ነገርስ ምንድን ነው? ይህንን ነገር ከግምት ውስጥ ማስገባት አለብን። እናንተ ኢትዮጵያ በነበራችሁበት በተማራችሁበት ጊዜ የነበረውን ነገር አሁንም expect የማድረግ ነገር ያጋጥማል። ሲሄዱ ያስቀመጡትን ነገር ሲመለሱም የማግኘት አይነት እሳቤ፣ ኢትዮጵያ እንደ ሀገር የተለወጠችው፣ ማህበረሰቡ ህዝቡን እንደ ህዝብ የተለወጠበት ፍጥነት ምን ያህል ነው የሚለው እንደ ምልከታችሁ የሚወሰን ቢሆንም በሆነ ልክ ለውጥ አለ። So expect ስታደርጉ ከኖራችሁበት ካደጋችሁበት አካባቢ፣ ከተማ፣ ሰፈር ጀምሮ ያለው transaction፣ የሰው ሁኔታ፣ የአኗኗር ዘይቤው፣ ይሄ ሁሉ ነገሮች consider መደረግ አለባቸው። So expect ስታደርጉ የሆኑ ለውጦች እንደሚኖሩ expect ማድረግ የሚጠበቅ ነው። ከ financial፣ ከ currency እና ከግብይት ጋር የተያዘው ነጥብ ሶስተኛው ጉዳይ ነው። እንደምትኖሩበት ሀገር ወደ ኢትዮጵያ ስትመጡ በሆነ ልክ የ foreign currency ይዛችሁ ልትመጡ ትችላላችሁ። አሊያም ደግሞ cash ይዞ መንቀሳቀስ ልክ አይደለም ብላችሁ ካሰባችሁ ገንዘባችሁን ቀድማችሁ በሆነ መንገድ መላክ የምትችሉበት አግባብ አለ። So ይሄን ነገር አድርጋችሁ ወደ ኢትዮጵያ ስትመጡ ግብይቱ ምን ይመስላል? እንቅስቃሴያችሁ እንዴት ነው? ብዙ ጊዜ ኢትዮጵያ ሲመጡ ዲያስፖራዎች complain የሚያደርጉት አንድ ጉዳይ አለ። ይሄ ጉዳይ ምንድን ነው? ኢትዮጵያ ውስጥ ያሉ የተለያዩ አገልግሎት ሰጪዎች ወይም ደግሞ የሆነ product የሚሸጡ ተቋማት ውስጥ ስንገባ አገልግሎት ሰጪዎቹ ወይም ሻጮቹ ዲያስፖራ መሆናችን በተለያየ ሁኔታ consider ካደረጉ እኛ ላይ ዋጋ የመጨመር ነገር አሊያም ደግሞ በኢትዮጵያ ብር መገበያየት የምንችለው ነገር በ foreign currency ካልሆነ service ለመስጠት እንደሚያንገራግሩ የተለያዩ rumor ኦች ይሰማሉ። ይሄ እውነት አይደለም ማለት ከባድ ነው። አንዳንድ ቦታዎች ሊያጋጥም የሚችል ጉዳይ ነው። በተቻለ መጠን የተለያዩ ምርቶች የምንሸጥ አሊያም ደግሞ አገልግሎት የምንሰጥ ግለሰቦች ከሀገር ውጭ ከመጡ customer ኦች ጋር ወይም ደግሞ ትውልደ ኢትዮጵያውያን ጋር አብሮ መስራት የተሻለ አጋጣሚ ነው። ስለዚህ ይህንን እንደ ጥሩ አጋጣሚ መጠቀም ነው እንጂ በብር መክፈል የሚችሉትን ነገር በዶላር ካልከፈላችሁ ወይም ደግሞ በሌላ foreign currency ካልከፈላችሁ ብሎ ማስጨነቅ አግባብ አይመስለኝም። ከዛ ውጭ ሌላ ሀገር ፓስፖርት የያዛችሁ ግለሰቦች ምን አይነት አገልግሎቶችን በ foreign currency ለመክፈል እገደዳለሁ የሚሉትን ነገሮች consider ማድረግ አለባችሁ። ለምሳሌ ከውጭ መጥታችሁ የአንድ ወር ቪዛ ይዛችሁ ቪዛችሁን ኢትዮጵያ ከገባችሁ በኋላ extend ማድረግ ብትፈልጉ፣ ጊዜ መጨመር ብትፈልጉ፣ ኢሚግሬሽን ቪዛችሁን extend ለማድረግ የሚያስከፍላችሁ ክፍያ አለ። የኢትዮጵያ yellow card ከሌላችሁ ይህንን የቪዛ ክፍያ የምትከፍሉት በ foreign currency ነው። ምን ምን አገልግሎቶች ነው በ foreign currency ለመክፈል የምገደደው? ምን ምን ነገሮችን ደግሞ እንደ ማንኛውም ኢትዮጵያዊ በኢትዮጵያ ብር መገልገል እችላለሁ የሚለውን ነገር ከግንዛቤ ውስጥ አስገቡ። ከዲያስፖራዎች ጋር ተያይዞ ከሚነሱ ነጥቦች ሌላኛው ነው። ከፋይናንሱ ጋር በተያያዘ ብዙ ጊዜ የሚነሳ አንድ ጉዳይ አለ። ይሄ ጉዳይ ምንድን ነው? የሆነ ሰው ውጭ ሀገር ኖሮ ሲመጣ ዶላር ጭኖ እንደመጣ የሚያስቡ ብዙ ሰዎች አሉ። እንዴት ለፍታችሁ፣ እንዴት ላባችሁ ወዛችሁን ጠብ አድርጋችሁ እንዳመጣችሁት ያን ያህል ከግንዛቤ የማይቆጥሩ ብዙ ሰዎች አሉ። እና አንዳንድ ሰዎች ደግሞ ከውጭ መምጣታቸውን ታሳቢ አድርገው ብራቸውን manage ማድረግ በጣም ይከብዳቸዋል። ላገኙት ሁሉ የሚሰጡ ወይ ደግሞ ያላቸው ነገር ይዘውት የመጡት ነገር የማያልቅ የሚመስላቸው፣ መጨረሻ ላይ ግን ቪዛቸው ማራዘም ቢኖርባቸው፣ ትኬታቸውን ቀን መቀየር ቢኖርባቸው ለዛ የሚከፍሉት እስኪያጡ ድረስ ለሌሎች በመስጠት ሊሆን ይችላል፣ ተዝናንተውበት ሊሆን ይችላል። ያላቸውን ነገር ጨርሰው ትኬታቸውን ቀን ማራዘም ቢፈልጉ እንኳን ማራዘም እስከማይችሉ ወይ ማሳጠር ቢፈልጉ ያንን ማድረግ እስከማይችሉ ድረስ የሚቸገሩ ሰዎች አጋጥመውን ያውቃሉ። ስለዚህ ከውጭ ሀገር የመጡ ሰዎች በሙሉ ዶላር ጭነው የሚመጡ የሚመስሏችሁ፣ ለፍተው ጥረው ላባቸውን ጠብ አድርገው ያመጡት ገንዘብ የማይመስላችሁ ሰዎች at least እናንተ የሆነች ገንዘብ ለማግኘት ምን ያህል እንደምትጥሩ፣ ምን ያህል ዋጋ እንደምትከፍሉ ይህንን ነገር የምታስቡ ሰዎች እነዚህንም ሰዎች እንድትረዷቸው ነው። ከውጭ የመጣችሁትም ሰዎች ዶላርም ያልቃል፣ የሆነ ጊዜ ያለው እንጂ የሚያልቅ ነገር ነው እና እናንተም ገንዘቡን ስታወጡት at least በ plan በፕሮግራም ቢሆን የተሻለ ነው ብዬ አስባለሁ። መዝናናቱ መጥፎ አይደለም። ከዛ ባለፈ ደግሞ ለሌሎች መስጠትም ማበርከትም መልካም ነገር ነው። ከዛ ሲያልፍ ግን እናንተን ጤንነት በሚነሳ መንገድ ገንዘባችሁን መርጨት የለባችሁም። እዚህ የምንኖረውም ወዳጆችና ቤተሰቦች ለምን መጣው እስኪሉ ድረስ አናማራቸው። እንግዲህ ሌላኛው ነጥብ ነው። ወደ አራተኛው ነጥብ ስናልፍ የምትኖሩበት ሀገር ሆናችሁ ካለው ሀገራዊ ሁኔታ ጋር የተያያዙ የተለያዩ ነገሮችን ትሰማላችሁ። በተለይ social media የምትከታተሉ ከሆነ በጣም confuse የሚያደርጉ ብዙ ነገሮች ነው የምትሰሙት። ነገርየው አንዳንዴ በጣም ከሚገባው በላይ ጦዞ የበሬ ወለደ አይነት ነገር ልትሰሙ ትችላላችሁ። ብዙ ነገር social media ላይ እንደሚነገረው ወይ እንደሚወራው አይደለም። በትክክል genuine የሆኑ መረጃዎችን ማግኘት ይኖርባችኋል። እናንተ የምትሄዱበት፣ ልትንቀሳቀሱ ያሰባችሁበት፣ ፕላን ያደረጋችሁት እንዲህ አይነት ነገሮችን ማጣራት ይኖርባችኋል። So ይህንን ነገር ደግሞ ለማጣራት social media ላይ ከሚወራው በተሻለ ከቅርብ ወዳጆቻችሁ፣ ከቤተሰቦቻችሁ መረጃ ብትቀበሉ ነው የተሻለ የሚሆነው። ላለፉት ዓመታት እንደ ሀገር ብዙ ውጣ ውረዶች ውስጥ ነው እያለፍን ያለ ነው። የተለያዩ ቦታዎች የተለያዩ ነገሮች ይነሳሉ። በሆነ ጊዜ interval ይበርዳሉ፣ አንዳንዶቹ ደግሞ ለረጅም ጊዜ ይቆያሉ። ኢትዮጵያ ውስጥ የምትንቀሳቀሱባቸው ቦታዎች ምን ያህል safe ናቸው? በየትኛው የትራንስፖርት አማራጭ ብጠቀም ነው የተሻለ የሚሆነው? እንደ ሀሳብ እነዚህ ነገሮች ግንዛቤ ውስጥ እንድታስገቧቸው እንመክራችኋለን። ወደ ሌላኛው ጉዳይ እናልፋለን። አምስተኛው፣ ኢትዮጵያ ስትመጡ መቼስ ቤተሰብ ብቻ ለመጎብኘት ብላችሁ አትመጡም። የተለያዩ እቅዶች ይኖሯችኋል። ባሰባችሁት የጊዜ ገደብ ውስጥ ከመዝናናት ያለፈ ብዙ ጉዳዮችን ይዛችሁ ትመጣላችሁ። የተለያዩ ጉዳዮች ለማስፈጸም የተለያዩ ቢሮዎች ውስጥ ያለው የቢሮክራሲ ጉዳይ የሚታወቅ ነው። አቅዳችሁ ከመጣችሁት የጊዜ ርዝማኔ የበለጠ ጊዜ ይወስድባችኋል። ከዛ አንዳንዴ ደግሞ የምትኖሩበት ሀገር ላይ ያለውን የተቀላጠፈ አሰራር አስባችሁ እዚህም ከመጣችሁ በኋላ በሚገጥማችሁ ነገር frustrate አድርጋችሁ ያሰባችሁትን ነገር ሳታሳኩ የመሄድ ነገር አሊያም ደግሞ ካሰባችሁት ጊዜ double እና triple ጊዜ የሚወስድባችሁ ጉዳዮች ይኖራሉ። Yellow card ከመያዝ ጋር ሊሆን ይችላል። ከመሬት ከቤት ጋር የተያዙ ጉዳዮች ሊሆኑ ይችላሉ። ውክልና ከመስጠት ጋር ሊሆን ይችላል። የተለያዩ ጉዳዮች ጊዜው ሊወስዱ ይችላሉ። Especially ኢትዮጵያ ውስጥ በምትመጡበት ጊዜ ከቤትና ከመሬት ግዢ ጋር የተያያዙ ጉዳዮች ከመንግስት የተለየ የተላለፈ አዲስ አሰራር ያለመኖሩን እርግጠኛ ሆናችሁ መምጣት የተሻለ ነው። ምክንያቱም ከቅርብ ጊዜ ወዲህ ከመሬት ወረራ ጋር በተያያዘ በተለያየ መንገድ ብቻ አንዳንዴ የግንባታ ፍቃድ የሚቆምበት ጊዜ አለ። ከቤት ግዢ ጋር የተያያዙ ነገሮች የሚቆሙበት ወይም ደግሞ ከባንክ ጋር ያሉ አሰራሮች stuck የሚያደርጉበት ጊዜ አለ። እነዚህ ጊዜያትን በትክክል አጥንታችሁ ጉዳያችሁን ቶሎ ለመግደል ወይም ደግሞ ያሰባችሁትን ነገር ሳታደርጉ ላለመሄድ መረጃዎችን ቀድማችሁ ብታጣሩ ጥሩ ነው ብዬ አስባለሁ። ስድስተኛው ነጥብ ጥቂት ሰዎች የሚያጋጥማቸው ጉዳይ ነው። ይሄ ከቋንቋ ከባህል ካለው ነገር አንጻር ቶሎ ያለ መግባባት፣ ቶሎ communicate ያለ ማድረግ ወይም ደግሞ እዚህ እንደ ባህል እንደ norm የሚቆጠሩ ነገሮች እዛ ምንም ላይሆኑ ይችላሉ። ከነዚህ አይነት ነገር ጋር የተለያዩ ነገሮች ሊያጋጥሟችሁ ይችላሉ። ይህንንም ነገር consider ብታደርጉት መጥፎ አይደለም። እናንተ ከሀገር በራቃችሁበት ጊዜ ከቀልድ፣ ከቋንቋ፣ ከአወራር፣ ከተለያየ ነገር አንጻር ብዙ የሚቀየሩ ነገሮች አሉ። እናንተ በሆነ ዘመን ላይ የነበረውን ነገር consider አድርጋችሁ ዛሬ ላይ ቀልዱ ቀልድ ላይሆን ይችላል። ዛሬ ጨዋታው ጨዋታ ላይሆን ይችላል። በተለያየ መንገድ ነው። ድሮ በየትኛውም ብሔር ቢቀለድ፣ ቀልድ ቢፈጠር ኮሜዲያኖቻችን ሳይቀር በተለያየ ብሔር የሚቀለድበት ዘመን ነበረ። እንዲህ አይነት ቀልዶች አሁን አይሰሩም። ኢትዮጵያ ውስጥ ባለው ነባራዊ ሁኔታ ከብሔር ጋር የተያያዙ፣ ከሃይማኖት ጋር የተያያዙ ቀልዶች እንደ ድሮ እንደ ጨዋታ የምናነሳቸው ጉዳዮች አይደሉም። Serious ጉዳዮች ናቸው። ከቅርብ ወዳጆቻችሁ ጋርም ቢሆን ራሳችሁን update ማድረግ ጥሩ ነው ብዬ አስባለሁ። So የምናወራበት issue፣ የምናወራበት tone፣ እነዚህ አይነት ነገሮች consider ማድረግ አለብን። ስለዚህ ከባህል፣ ከቋንቋ ጋር፣ ከሃይማኖት ጋር የተያያዙትን ጉዳዮች እንደ ሀሳብ ቸል ባትሏቸው መክራችኋለሁ። ወደ ሌላኛው ነጥብ እንለፍ። ይሄኛው ነጥብ የሚጠቅመው እዚህም እዛም እያላችሁ ቢዝነስ የመጀመር ሀሳብ ላላችሁ አሊያም ደግሞ for good ወደ ኢትዮጵያ move የማድረግ ሀሳብ ላላችሁ ይሄኛው point ለእናንተ በጣም ጠቃሚ ነው ብዬ አስባለሁ። ኢትዮጵያ ውስጥ ቢዝነስ ለመጀመር አሁን ባለው ሁኔታ እናንተ በጀት ባረጋችሁት የፋይናንስ አቅም ኢትዮጵያ ውስጥ ያለው ነገር ያስኬዳል? እንዴት ነው run ማድረግ ያለብኝ? የት ቦታ ቢዝነስ ብጀምር ነው የተሻለ የሚሆነው? እኔ ያዝኩት አቅምና እኔ ልሰራ ያሰብኩት ነገር አሁን ካለው ነገር ጋር relate ያደርጋሉ? እነዚህ ነገሮች ቀድማችሁ ብታጣሩ አሪፍ ነው። እኔ እንደ ግለሰብ ብዙ ጊዜ ያስተዋልኳቸው የሆነ ነገር ለመስራት for good move አድርገው ከሌላ ሀገር መጥተው ለመኖር አስበው ወስነው ከወራት በኋላ የሚመለሱ ብዙ ሰዎች አጋጥመውኛል። እንዲህ አይነት ነገር እንዳይኖር፣ ከሁለቱም ያጣ እንዳትሆኑ በተቻለ መጠን ኢትዮጵያ ውስጥ ያለው ነገር እንዴት ነው የሚሰራው? ምን ብሰራ ነው የተሻለ የሚሆነው? ከኔ ጋር የሚሄደው የትኛው ነው? የትኛው ቦታ ላይ ማን ሊረዳኝ ይችላል? ከንግድ ፍቃድ ጋር process ኡ እንዴት ነው? እንዴት ነው run የሚደረገው? የሚሉትን ነገሮች በደንብ consider ማድረግ አለባችሁ። ከዛ ባለፈ ደግሞ ጊዜው አጭበርባሪዎች ነው። ያላችሁን ነገር፣ የሰራችሁበትን፣ የለፋችሁበትን፣ የሰው ፊት ያያችሁበትን ነገር ደግሞ እንዳትበሉ ከአጭበርባሪዎችም ራሳችሁን መጠበቅ እንዲሁ ሌላኛው ምክራችን ነው። እንግዲህ ወደ ስምንተኛው ነጥብ አልፈናል። ኢትዮጵያ ውስጥ ዲያስፖራዎችን ከሚያማርሩ ነገሮች አንደኛው ከቤት ጋር የተያያዘው ጉዳይ አሁን አሳሳቢ እየሆነ ነው። ጉዳያችሁ ያለው አዲስ አበባ ነው፣ ቤተሰቦቻችሁ ያሉት ክፍለ ሀገር ነው። አሊያም ደግሞ አዲስ አበባ ውስጥም ቤተሰብ ኖሯችሁ privacy ፈልጋችሁ ከሆነ ከቤት ጋር የተያያዘው ጉዳይ ትንሽ አሳሳቢ ነው። ዘመኑ የቴክኖሎጂ ነው። Online check አድርጋችሁ ቤተሰቦቼን ለማግኘት፣ ለመዝናናት፣ ያሰብኩትን ነገር run ለማድረግ የት አካባቢ ቤት ብከራይ ወይ ቦታ ባገኝ ነው የተሻለ የሚሆነው የሚለው ነገር የተጋነነ ወጪ ከማውጣታችሁ በፊት እነዚህን ነገሮች ጎግል ማድረግ የምትችሉትን ጎግል ማድረግ፣ ከሰው ደግሞ ከወዳጆቻችሁ መረጃ collect ማድረግ የምትችሉትን collect አድርጋችሁ ቀድማችሁ ፕላን ማድረግ አለባችሁ ብዬ አስባለሁ። ምክንያቱም እናንተ በጀት አድርጋችሁ ከመጣችሁትና ከምትቆዩበት ጊዜ አንጻር ለቤት ኪራይ የምትከፍሉት ወይም ደግሞ ከቤት ጋር ለተያያዙ ጉዳዮች የምትከፍሉት ነገር ከፍ ያለ ነው። ይህንንም ነገር consider ማድረግ ይጠበቅባችኋል። ወደ ዘጠነኛው ነጥብ እናልፋለን። ብዙ ጊዜ አጋጥሞኛል። ዲያስፖራዎች ኢትዮጵያ ውስጥ መኪና ማሽከርከር አይፈልጉም። Especially አዲስ አበባ ውስጥ ይህንን ነገር ማድረግ የማይፈልጉት ካለው የትራፊክ መጨናነቅ አንጻር ነው። ከዛ ባለፈ ደግሞ የተለያዩ local ትራንስፖርት ሰጪ አገልግሎቶችንም ለመጠቀም ሀሳብ የሚይዛቸው ዲያስፖራዎች አጋጥሞኛል። ራሳቸው ለማሽከርከር traffic jam ኡን በጣም ነው የማይወዱት። ኢትዮጵያ ውስጥ የሚነዳበት መንገድ ውጭ የሚሰራ አይመስለኝም። ምክንያቱም ኢትዮጵያ ውስጥ ተሽከርካሪ ሲያዝ foul ኡንም አብሮ መልመድ የሚያስፈልግ ይመስለኛል። እንግዲህ ዲያስፖራ ሆናችሁ አዲስ አበባ ላይ መኪና ከመያዛችሁ በፊት በተወሰነ ጊዜ በሾፌር ብትንቀሳቀሱ አሊያም ደግሞ ትራንስፖርት ብትጠቀሙ የተሻለ ይሆናል ብዬ አስባለሁ። ድባቡን ለማየት፣ የ traffic jam ኡን ለማየት ወይም ደግሞ እንቅስቃሴ እንዴት ነው፣ እንዴት መጠንቀቅ አለብኝ የሚለውን ነገር ያለውን እንቅስቃሴ ብታዩት የተሻለ ነው ብዬ አስባለሁ። ምክንያቱም traffic jam ኡ እንደ ውጭ አይደለም፣ እኛ ጋር foul ኡም እንደ ውጭ አይደለም። አደጋም እንዳይደርስባችሁ አደጋም እንዳታደርሱ ቀድማችሁ ለተወሰነ ጊዜ በአሽከርካሪ ብትንቀሳቀሱ እንደ ሀሳብ እንመክራችኋለን። ወደ መጨረሻው ጉዳይ ስንመጣ በመጨረሻ የምናነሳው ብዙ ጊዜ ዲያስፖራዎች የሚያሳስቧቸው አንድ ጉዳይ አለ። ኢትዮጵያ ከመጡ በኋላ ከጤና ጋር የተያያዘ የሆነ እክል ቢያጋጥማቸው ትኬታቸውን አስቀይረው ለሕክምና ወደሚኖሩበት ሀገር የተመለሱ፣ እዚህ ያለው ሕክምና ላይ መተማመን የሌላቸው ሰዎች አጋጥሞኝ ያውቃሉ። የምትኖሩበት ሀገር ላይ ባለው ልክ ላይሆን ይችላል፣ እናንተ expect እንደምታደርጉት ላይሆን ይችላል እንጂ ኢትዮጵያ ውስጥም ሕክምና በሆነ ልክ ተሻሽሏል። እንዲህ አይነት ነገር ቢያጋጥመኝ የትኛው የሕክምና ተቋም ነው የተሻለ ስም ያለው፣ የተሻለ service ያለው፣ ጥሩ የሕክምና ባለሙያዎች ይገኛሉ ተብሎ የሚታሰበው ብላችሁ ይህንን ነገር ቀድማችሁ check ማድረግ ትችላላችሁ። ጤና ትልቅ ጉዳይ ነው። ሕክምና ትልቅ ጉዳይ ነው። ግን service ኡን ከማግኘት አንጻር በጣም serious ነገር ካልሆነ ብዙ ሕክምና የሚሰጡ ጥራታቸው የጠበቁ ጥሩ quality ያላቸው የሕክምና ተቋማቶች አሉ። ይህንን check ማድረግ ነው የሚጠበቅባችሁ። እንግዲህ በእኔ አረዳድ፣ በእኔ አተያይ ወደ ኢትዮጵያ ልትመጡ ስታስቡ ግንዛቤ ውስጥ አስገቧቸው። እነዚህን ነገሮች ተጠንቀቋቸው። እነዚህን ነገሮች ደግሞ ሀሳባችሁ ውስጥ ይኑሩ። ፕላን ስታደርጉ የነገራችሁ አካል እንዲሆኑ ቀድማችሁ ብታስቡባቸው ብዬ ያሰብኳቸውን ጠቃሚ መረጃዎች ነው ሳካፍላችሁ የቆየሁት። የዛሬ ፕሮግራማችን ይህንን ነው የሚመስለው። አብራችሁን ስለቆያችሁ፣ ስለምትደግፉን፣ ዘወትር ስለምታበረታቱን ከልብ አመሰግናለሁ። የተለያዩ ከዚህ ቪዲዮ ጋር የተያያዙ ገጠመኞች፣ ሀሳቦች ካላችሁ comment section ኑ የእናንተ ነው። ከዛ ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ልታደርሱ ትችላላችሁ። ስለዚህ የበረራ ትኬት አስፈልጓችሁ ከሆነ በዚሁ social media link ኦቻችን ልታደርሱን ትችላላችሁ። Subscribe ሳታደርጉ ይህን ቪዲዮ እያያችሁ ያላችሁ ተመልካቾች የዚህ ቻናል ቤተሰብ እንድትሆኑና subscribe እንድታደርጉ በትህትና እንጠይቃችኋለን። አብራችሁን ስለሆናችሁ በድጋሚ ምስጋናችን ከፍ ያለ ነው። መልካም ጊዜ።